ተመልካቾቻችን፣ የእንግዳችን ሰዓት ላይ እንገኛለን። እዚህ አጠገቤ ከ90ዎቹ ጀምሮ የሙዚቃ ስራዎቹን ለሕዝብ በማድረስ ከሚታወቅ ከወጣት ድምፃዊ ጋር ቆይታን የምናደርግ ይሆናል። እንዴት ነህ?
አለን፣ እግዚአብሔር ይመስገን።
አለን ይመስገነው። ካለ ሰዓት አጣበህ እዚህ እንግዳችን ለመሆኑ ፈቃደኛ ሆነህ ስለተገኘ ከልብ እናመሰግናለን። እስኪ ራስህን ለተመልካቾች አስተዋውቅልን።
ዮሴፍ በቀለ እባላለሁኝ፣ ድምፃዊ ነኝ። ያው ከዚህ በፊት ስራዎች አሉኝ። የሎስ የሚል አልበም ጀምሮ ከዛ መሀል ላይ ለሙከራ የወጣ ዋጋ የሚል አለ እና መሀል ላይ ባላገሩ ቁጥር 3 ላይ አሉ። እዛም ላይ ስራዎች እንግዲህ እየሰራው ነው።
በርካታ ስራዎችን ቀደም ሲል በመግቢያ ላይ ለመጠቆም እንደሞከርኩት ከ90ዎቹ ጀምሮ ለሕዝብ እያደረስክ ትገኛለህ እና የምትታወቅበት ደግሞ የኑስ በተሰኘው ሙዚቃ ነው። እስኪ ለተመልካቾቻችን እንደ መግቢያ ያክል ትንሽ በድምፅ አንጎራጉርልን።
አረ የሎስ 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 የሰማዩ ሚሚ ለምን ወሰድክ? ምንድነው ጉዳዩ? የሎስ ያንሳሽ ብሎ ማንም ሰው ሳይረግማት ያቺን መልከ መልካም ስለምን አደንካት ምትል ነበረች።
እጅግ በጣም ነው ደስ የሚለው። ታዳጊ እያለህ ነበር ይህንን ሙዚቃ ለህዝብ ያደረስከው። ከአልበም ውስጥም የተካተተ ስራ ነበረ። እስኪ ወደ ኋላ መለስ ብለህ የነበረውን ሁኔታ አጫውተን እስኪ።
እንግዲህ ወደ ኋላ ያለው እንግዲህ ያው ሙዚቃ የጀመርኩት ያው በልጅነቴ ነው። እንግዲህ ያው ከሰፈር አካባቢ እያልኩ ያው ውስጤን ባገኘሁበት ሰዓት elementary ላይ መጫወት ነበረ፣ ዘፍን ነበረ አስተማሪ በሌለ ሰዓት ላይ። ከዛ እያለም ደግሞ ሄደ high school ላይ እና ያኔ እንግዲህ
የተለያዩ ክበቦችም አሉ አይደለ? High
እኮ ወደዛ ልመጣልሽ ነው። ከዛ እያለ ሄደ high school ላይ ያለው ክበብ ጀመርኩኝ እና ንጋት የሚባል ክበብ ጀመርኩኝ። ከዛ ቀጥሎ ብርቅዬ የሚባል ጀመርኩኝ እና የበለጠ ጊዜም ብርቅዬ በሚባል ክበብ ቆየው። ከዛ እያልኩ እያልኩ ነው እንግዲህ።
የመጀመሪያ ጊዜ መድረክ ላይ ቆመ ለህዝብ የተለያዩ ስራዎችን ያቀረብክበትን አጋጣሚ እስኪ ምን ይመስል ነበረ?
እንግዲህ በጣም ስሜቱ ከምነግርሽ በላይ ነው። የመጀመሪያ ጊዜ እንግዲህ አይረሳኝም። ያው ክበብ ውስጥ ነው እና እዛ ሰዓት ላይ የሚገርም ስሜት ነበረ፣ በቃ የተሰማኝ ስሜት ማለት ነው። አሁን እዛን የመጀመሪያ የተጫወትኩት የአሸናፊ ከበደን ነው፣ አይረሳኝም። ክበብ ውስጥ እያለሁ ንጋት የሚባል ክበብ ውስጥ ዘንድሮ ሳነጫነጨኝ መላሳጣኝ ምን እንደነካኝ አላውቅም ግራ ገባኝ። ዘመድ ወዳጅ ርቆኛል፣ ጓደኛ ሳጥቶኛል፣ ክፉ አመሌ ክፉ አመሌ ብቸኛ አድርጎኛል የሚል ነበር፣ አይረሳኝም። እና ይህችን እንደሰራው ማለት ነው በጣም በቃ የሚገርም ስሜት ነው የነበረው። እና የሆነ ድርጅት ነገር ነበረ፣ የሳንቲም ማት ልነግርሽ አልችልም ይዤ የገባሁት ማለት ነው።
ልጅነቱም አለ በቃ።
አዎ፣ 3 ብር 4 ብር ነች፣ ግን የተሰጠችን ስሜት በጣም ልዩ ነበረች።
እጅግ በጣም ደስ የሚለው። ከዛም ይህ ነገር አድጎ የተለያዩ መድረኮች ላይ የተለያዩ ድምፃውያን እንዲሁም ደግሞ የራስን ስራዎችን ማቅረብ ጀመርክ። ከዛም ደግሞ ወደ መከላከያ እንደገባ ሰምቼ ነበረ። እስኪ ደግሞ ስለሱ ትንሽ አጫውተኝ።
እንግዲህ መከላከያ እንግዲህ የክበብ ቆይታ ምናምን ከሄደ በኋላ ነው እንግዲህ ከዛ በኋላ ማስታወቂያ ወጣ። ከዛ በማስታወቂያ መሰረት በድምፃዊነት መከላከያ ውስጥ ተቀጠርኩ ማለት ነው።
Audition ኖች ነበሩ? የነበረው ሂደት ምን ይመስል ነበር? እስኪ።
በጣም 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 በርካታ ነው። በእኛ ጊዜ ደግሞ እንደገና ከክልል በጣም ጠቅላላ ነበረ ተሰብስቦ የመጣው እና መመዘኛ የራሱ ነበረው።
በርካታ ተሰጥኦ ያላቸው ወጣቶች ነበሩ ማለት ነው።
በጣም እጅግ በጣም በጣም በጣም።
ከዛም በመቀጠል ወደ አልበም ስራ ነው የገባኸው።
አዎ፣ ከዛ ወጣው። ከዛ በኋላ ወደ አልበም ነው የመጣሁት። የመጀመሪያው አልበም የሎስ የሚለውን አልበም ማለት ነው።
ቀደም ሲል የተጫወትክልን ሙዚቃም እዛ አልበም ውስጥ ነው የሚገኘው። ግጥምና ዜማው፣ አጠቃላይ የ production ሂደቱ ምን ይመስል ነበር? እስኪ አሁንም ወደ ኋላ ትንሽ።
በጣም ደስ ይላል። ክፉ ስሜትን እየቀሰቀስሽብኝ ነው። ይሁን፣ እዛ ላይ እንግዲህ ግጥም ሳምሶን ሽፈራው ነው የተሳተፈው። ዜማ ነው ያለው። አቀናባሪ ስንታየው ክብረትም እዛ ላይ በዜማውና በቅንብሩ ነበረ እና በ produce በ financial ደግሞ አንድ ልጅ ነበረ እና ያ ነበር የተሰራው ስራ እና ደስ የሚል ስሜት ነበረ።
በመቀጠልም ደግሞ ቀደም ሲል እንደነገርከኝ ለሙከራ ያወጣኸው አንድ ስራ ነበረ። ስለሱ ደግሞ ትንሽ አጫውተን።
ያው እሱ እንግዲህ የአልበም ውስጥ ነው የወጣው። እንግዲህ ዋጋዬ እሱ ቅርብ ጊዜ ነው፣ ግን ከዛ በፊት ናሆም ሪከርድስ ላይ እዛ ላይ ባላገሩ ቁጥር 3 ላይ ሶስት ስራዎች እሙዬ ጨምሮ አንድ ሱዳንኛ፣ አዎ ሱዳንኛ አለ እና አንድ የሶማል ስራ ከዚህኛው አልበም በፊት እሱ ነበር የወጣው።
ታምኜ ኖሬያለሁ ሆድዬ ባንቺ በመጽናቴ፣ ምስክር ነው ለእኔ ልንገርሽ ይኸው ቀለበቴ። እንዳለውኛለሁ ያኔ እንደሸኘሁሽ በሌላ ሳልተካሽ ኖሬ አንቺን ስጠብቅሽ ተከፍቼ ነበር ያን ጊዜ ሳልፈልግ ስለይሽ፣ ውስጤን ሐሴት ሞላው ዛሬማ ናፍቄ ሳገኝሽ። በይ ከቤቴ ግቢ ናፍቆቴ ናንቺ ያይኔ ረፍ፣ ሄደሽ አልቀረሽም መተሻል በድንገት ሳላስብ። አሰላም አለይኩም ያ ሀቢብቲ፣ አሰላም አለይኩም ያ ሀቢብቲ፣ ከመጣሽልኝ በይ ከቤቴ ግቢ እና ሰላም አለይኩም ያ ሀቢብቲ፣ አሰላም አለይኩም ያ ሀቢብቲ፣ ከመጣሽልኝ በይ ከቤቴ ግቢ። አረ የሎስ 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 የሰማዩ ሚሚ ለምን ወሰድክ? ምንድነው ጉዳዩ? የሎስ ያንሳሽ ብሎ ማንም ሰው ሳይረግማት ያቺን መልካም መልካም ስለምን አደንካት?
ቀደም ሲል ስንጨዋወት ከካሜራ ጀርባ ሶስት የተለያዩ አልበሞችን ሰርተህ እንደጨረስክ ነግረኸኝ ነበርና የጠፋህበትን ምክንያት ይህ ነው ብዬ አምኛለሁ። እስኪ ስላለው ሁኔታ ትንሽ አጫውተን።
አዎ፣ እንግዲህ እንደነገርኩሽ ብዙ የክበብ ቆይታ የለኝም። የውስን ቦታዎች ነው፣ ዛንዚባር እና ሶፎር የሚባል ቤት እና ውስን እና የተለያዩ መድረኮች ላይ ነበር ስሰራ የነበረው። እና ይበልጥ ጊዜን ግን ያሳለፍኩት ስቱዲዮ ላይ ነው። ይበልጥ ከኤርሚያስ ዳኜ ጋር፣ ጎበዝ ልጅ ነው። ከሱ ጋር የተለያዩ ስራዎችን ማለት ሙከራም እያደረግን በርካታ ስራዎች ማለት ነው። ሳላቀውም ነው በቃ።
በምትታወቅበት ወደ ብሉዙ ኢትዮ ብሉዝ ነው ወይንስ ደግሞ?
አዎ፣ እሱ በብሉዝም አለ። እንግዲህ ብዙ experiment ኦች አሉ። እንግዲህ ሀገረኛ ስሜትን ሳይለቅ የተለያዩ ስራዎችን እንግዲህ በመስራት ነው የቆየሁት እና እንደነገርኩሽ እንግዲህ ተሄዶ ሄዶ ሄዶ
ሶስት አልበም ላይ ደርሷል። ግጥምና ዜማዎቹ ላይ ተሳትፈህበታል? እስኪ የነበረው ሁኔታ።
ግጥም ተሳትፌያለሁ ራሴ፣ ዜማም። አሁን ደግሞ የተለያዩ ደግሞ ከተለያዩ ሰዎች ደግሞ እየተቀበልኩ ያሏቸው ስራዎች አሉ። ያው በቀጣይ እንግዲህ አልበሜ ላይ እንግዲህ አብረን የምንሰማቸው እንግዲህ ይሆናል።
እኛም እንጠብቃለን። መቼ አስበሃል ህዝብ ጋር ለማድረስ?
ይህ እንግዲህ challenge አለው። አሁን እንደዚህ ብዬ ልነግርሽ አልችልም፣ ግን የተወሰነ percent ሄዷል እና እንግዲህ ያው ባለበት ቀን ላይ እንግዲህ ፈጣሪ ካለ ከሰዓትም ከእኔና አንቺ ከሄድን በኋላ ሊወጣም ይችላል።
ሊሆን ይችላል። እንጠብቃለን። እኛም ወደፊት ምን ያሰብካቸው ነገሮች አሉ? እንደነገርከኝ አልበምን ለህዝብ ለማድረስ አስበሃል። እቅድ ውስጥ ያሉ ነገሮች?
እንግዲህ ያው እንደነገርኩሽ ብዙ ሀሳቦች አሉኝ። ማለት ከዲጄ መንጌ ካወቅሽው ከእሱም ጋር እንግዲህ international ስራዎች እየሰራሁ ነው ያለሁት። እንግዲህ already ሄዷል። ወደ mix አካባቢ ላይ ነው ያለው።
አልቋል ማለት እንችላለን።
አልቋል። አዎ፣ እዚህ ያለውን ነገር ፕሮጀክቱን እንግዲህ ጨርሶ ነው ሄደው። እዛ እንግዲህ mixing ላይ ነው ያለው። ያው እነሱ ስራዎች አሉ። ያው ወደፊት እንግዲህ ያው የስቱዲዮ ስራዬ ላይ ከፍ አድርጌ እንግዲህ በሙዚቃው ላይ ከፍ ያለ ኢንዱስትሪ እንግዲህ መፍጠር ነው እንግዲህ።
ፕሮግራማችን የኔ ዘመን እንደመሆኑ ለየኔ ዘመን ታዳጊዎች እንዲሁም ወጣቶች ካሳለፍከው ተሞክሮ እንዲሁም ደግሞ ሙዚቀኛ እንደመሆኑ የተለያዩ challenge ኦች አሉና ማስተላለፍ የምትፈልገው እንዲሁም ደግሞ ቀረ የምትላቸው ነገሮች ካሉ እስኪ።
ያው ቻሌንጁ ደስ የሚል challenge ነው። ያው ዝም ብሎ ስሜቱ ዝም ብለሽ ተሰጥቶሽ መዝፈኑ ምናምን ነገር ብቻ ሳይሆን እዛ ውስጥ ያለው ግን ጥረቱ፣ ሂደቱ ስሜት የሚሰጥሽ እሱ ነው የበለጠ ነገር ማለት ነው። እንግዲህ ለቀጣይ እንግዲህ ማስተላለፍ የምፈልገው እንግዲህ እዚህ ውስጥ ላለው ነገር መበርታት ነው። ጆሮን ማሰልጠን ነው። በጣም መስማት፣ ሙዚቃ አለመምረጥ፣ ሁሌም አዲስ ነገር መፈለግ፣ መስማት፣ world music የሆኑ ነገሮችን ወደ ራስ ግብዓት ማድረግ እና ራስን ከትናንትና ዛሬ ላይ ሆኖ ከራስ ጋር መፎካከር፣ ይሄ ነው እንግዲህ ለቀጣይ ማስተላልፈው ማለት ነው። ለምን እኔም ስመጣ እነኝህን ነገሮች ነው ሁሌ እያሳለፍኩ የምመጣው። ትናንትና የሆንኩበትን ዛሬ ደግሞ
አንድ ነገር ደግሞ እሴት እየተጨመረ ማለት ነው።
አዎ፣ የተሻለ ነገር እና ራዕይ የሆነ ግብ፣ በአንድ ነገር ብቻ ላይ አለመወሰን፣ የራስን መፈለግ።
እጅግ በጣም ደስ የሚል መልእክትን ያስተላለፍክልን። የተለያዩ ወዳጅ ዘመድ፣ ጎረቤት አንተ ላለህበት ደረጃ ለመድረስ የተለያዩ አስተዋጽኦችን አድርገዋል ብለን እናምናለን እና በዚህ አጋጣሚ ማመስገን የምትፈልጋቸው ሰዎች እንዲሁም ቀረ የምትለው ነገር ካለ?
እንግዲህ በሙዚቃ ህይወቴ ላይ እንግዲህ በጣም በርካታ ነው። እንግዲህ ይሄ ነው ብዬ ልነግርሽ አልችልም። እንግዲህ ከአካባቢ ከጎረቤቴም ጀምሮ እንግዲህ ስጮህም እንግዲህ እንደፈለግኩም ስሆን በፈለግኩበት ሰዓት ያው ተነሳበት እንግዲህ ከማለት ውጪ ሌላ ሳያስቀይሙኝ እንግዲህ ውስጤን አዳምጠው እንግዲህ የመጡ ሰዎች በጣም ብዙ ናቸው። ከቤተሰብ እንግዲህ አለም በቀለን በጣም እንግዲህ በጣም ላመሰግናት የምወዳት፣ እህቶቼ ናወኒ በቀለ፣ አባቴ በቀለ ጉተማ፣ ሁሉም ብቻ ይሄን ነው ብዬ ልነግርሽ አልችልም። ጓደኞቼ በዚህ ሰዓት ከባድ ነው ስንቱን ጠርተሻቸውም እና በእኔ ህይወት ላይ ብቻ ላሉ ሀሳብም ላማከሩኝ ሰዎች በጣም ምስጋናዬን ማቅረብ እወዳለሁ።
እኛም በድጋሚ ከልብ እናመሰግናለን። አልበም ስራዎችም ደግሞ ወጥተው በስፋት ደግሞ እንደምንገናኝ እምነታችን ነው። ስለነበረን ቆይታ ከልብ እናመሰግናለን።
እኔም በጣም አመሰግናለሁኝ። እንግዲህ አሁን አዲሱን እንግዲህ በመኮንን ለአከ ማስታወቂያና ኪነ ጥበባት እንግዲህ produce የተደረገው ምነው ምነው የሚለውን እንግዲህ ጋብዘሽልኝ ብንለይ እና የበለጠ ስሜቴን የተናገርኩበት ስለሆነ ካለንበት ከዚህ ዘመን ጋር ይገልጸዋል ብዬ ስላሰብኩ የስሜታችንን ስለሰራ እንግዲህ ለኢትዮጵያ ሕዝብ እንግዲህ
እጅግ በጣም ቆንጆ ሙዚቃ ነው። የምንለያየውም በዚህ ስራ ይሆናል ማለት ነው። ተመልካቾቻችን፣ እንዲህ እንዲህ እያለን ፕሮግራማችን አገባደናል። ሁሌም እንደምንለው ይህንን ዘመን ጠብቀው ላቆዩልን እናት አባቶቻችን ምስጋና ይድረስልን እያለን ሳምንት በተመሳሳይ ሰዓት በሌላ ዝግጅት እስከምንገናኝ ድረስ መልካም ጊዜን ተመኘው።
አንቺ አይደለሽም ወይ? አንተ አይደለሁም ወይ? እኔ አይደለሁም ወይ? እኛ አይደለንም ወይ? የመዋደድ ማገር ጥላቻ ማምከኛ ላፈቀረን ምቾት ለክፉ ማንተኛ እኛ ታዲያ ለምን ይሆን ፍቅር ያጣነው እኛ? እንጃ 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 እንጃ። መጠሪያችን እሷ ኢትዮጵያ ናት ሀገር፣ ጠላት የመከትን ሳንቆጣጠር ዘር፣ ቁጣችን የነብር ቆዳችን ዥንጉርጉር፣ ምነው ታዲያ ዛሬ ጠበብን በመንደር? ምነው ምነው ኧረ ምነው ምነው።